ሰላም ጤና ይስጥልን። እንኳን ወደ ቶን YouTube channel በሰላም መጣችሁ። Subscribe፣ like ያደረጋችሁ አበረታቱኝ፣ እንዲሁም የምታበረታቱኝ አመሰግናለሁ። ዛሬ ደግሞ በሌላ ስራ መጥቻለሁ። አብረን እንስራ። ግብአቶችን አዘጋጅቻለሁ። Like ኡና subscribe ኡን እንዳትረሱ፣ አበረታቱኝ። አብረን እንስራ። እቤታችን በቀላሉ መንገድ እንዴት አድርገን ነው የምናዘጋጀው? አብረን እናዘጋጃለን አሁን ማለት ነው። እሺ፣ አሁን የሚያስፈልጉን አንድ ብርጭቆ ወተት፣ አንድ ብርጭቆ sugar፣ 2 የሾርባ ማንኪያ ካሜራ ወይም እርሾ፣ አንድ ብርጭቆ ዘይት፣ 2 እንቁላል፣ 2 የሻይ ማንኪያ ቫኒሊያ። ከዛ በደንብ አድርገን እናዋሂደዋለን። ከዛ አንድ ብርጭቆ ዱቄት እንጠቀማለን። ከዛ ይሄኛውን በደንብ አድርጌ ካዋሄዱት በኋላ ሸፍኛው ለ10 ደቂቃ አቆየዋለሁ። ከ10 ደቂቃ በኋላ ተመልሼ እመጣለሁ። የትም እንዳትሄዱ። ከ10 ደቂቃ በኋላ ተመልሼ መጣሁ። በዚህ መልኩ ተነስቶልኛል። አሁን ደግሞ ዱቄት ጨምርና አቦካዋለሁ ማለት ነው። ዱቄት አንድ ላይ መጨመር የለብንም። ከዛ ትንሽዬ ጨው አሁን እጠቀማለሁ። ቅድም ጨው ያላረኩት ቶሎ ስለማይነሳልኝ ነው። አሁን እዚህ ጋር ተጠቅሜ ያለው። ከዛ ዱቄቱን ትንሽዬ ትንሽዬ እያደረግን ነው ማብካት ያለብን ማለት ነው። አሁንም ጨምራለሁ ዱቄት። አሁን በእጄ በደንብ አድርጌ ሽታ አድርጌ አቦካዋለሁ ማለት ነው። አያችሁት? ቅድም ለ10 ደቂቃ ሸፍኜ ስላቆየሁት እንደዚህ ያቦካው ከእጄ ላይ የተነሳልኝ ነው ማለት ነው። ስታቦኩ ደግሞ ወይ ዘይት ውሃ እንዳትጠቀሙ። አያችሁት? አሁን ተነሳለኝ፣ ግን የግድ አንድ ሰዓት ማቆየት አለብኝ ሸፍኛ። በዚህ መልኩ ሸፍነዋለሁ። ከአንድ ሰዓት በኋላ በዚህ መልኩ ተነስቶልኛል ማለት ነው። አያችሁት እንዴት እንደተነፋ። አሁን ቅርጽ ወይንም ዲዛይን እናወጣለን። በዚህ መልኩ እናስተካክላለን። ስናስተካክል ስስ መሆን የለበትም፣ ትንሽ ወፈር ማለት አለበት። ከዛ በዲዛይን ማውጫ እናወጣለን። የዚህ አይነት የዲዛይን ማውጫ ከሌላችሁ ወይ በውሃ ብርጭቆ ወይንም በትንሽ የሳህን ተጠቀሙት ማለት ነው። ካላችሁም ወይል ከሌላችሁ ባላችሁ እቃ ተጠቀሙት። ከዛ ከመሀል ያለችው ትንሽዬዋን እኔ ያለኝ የራሱ የቻለ የቅርጽ ማውጫ፣ እናንተ ደግሞ ተጠቀሙት በእንትን በቡና ፍንጃል በማስቀመጫ። ለድምፄ በጣም ይቅርታ፣ ጉንፋን ይዞኝ ነው። ይሄኛው መልሼ ስለምጠቀመው ሰብስበዋለሁ ማለት ነው። እንዳይደርቅ እሸፍነዋለሁ።
ከዛ አሁን ደግሞ ወደ ፓትራ ላይ አስቀምጠዋለሁ ማለት ነው። አያችሁት? Even ራሱ ዲዛይን ያወጣሁት ይነፋል ማለት ነው። በዚህ መልኩ በቀላሉ ቤታችን ማዘጋጀት እንችላለን ማለት ነው። ፓትራይ ላይ ካስተካከልኩ በኋላ ለ40 ደቂቃ ፎጣ ሸፍኜ አቆየሁት። በዚህ መልኩ ወጥቶልኛል። አሁን ወደ oven አስገባዋለሁ። ከዛ ደግሞ ይሄኛው ካለ ዲዛይን ነው ዝም ብዬ ጋገርኩት ከውስጥ ሌላ ግብአቶቹ ስለማድረግ። አሁን ይሄኛውን ምን እናደርጋለን? ኑቱላ ነው የምጠቀመው። ኑቱላ ትንሽ ተጠቅማችሁ አንድ በፍንጃል ለክታችሁ ወተት ጋራ አደባልቁት ኑቱላውን ከላይ ለመቅባት እንዲያመቻችሁ ማለት ነው። በጣም ይቅርታ እንግዲህ አፍንጫዬ ዘግቶኛል። እዚህ ጋር ኑቱላ ውስጥ ነከርኩት ማለት ነው እኔ። የነከርኩት ስለሆነ ነው አይታይም። እንግዲህ አያችሁት። ከነከራችሁት በኋላ በደንብ አድርጋችሁ ማስተካከል አለባችሁ። ከላይ ደግሞ የተጠቀምኩት ከሱቅ ውስጥ አለ፣ ገዝታችሁ መጠቀም ትችላላችሁ። ያላ ደግሞ የፈለጋችሁ ዲዛይን የፈለጋችሁት ግብአቶችን ከላይ መጨመር ትችላላችሁ። ስኳርም ሊሆን ይችላል፣ ሌላ ነገር ሊሆንም ይችላል። ተጠቀሙት። በዚህ መልኩ እኔ ጨርሻለሁ የኑቴላውን። አሁን ደግሞ የመሮባ ይሄኛው ደግሞ ከላይ የገበታ ቅቤ ወይንም ዝብዳ ያላ ደግሞ ማር እጠቀማለሁ። ማርና የገበታ ቅቤ ከሌላችሁ ዘይት ዘይቱን ተጠቀሙት። ከላይ በደንብ አድርጋችሁ ትቀባላችሁ ማለት ነው። ከዛ ስኳር ትፈጫላችሁ። ስኳሩን ከፈጫችሁ በኋላ እዛ ውስጥ ታስገቡና ወዲና ወዲህ እንትጥላላችሁ። በዚህ መልኩ የስኳሩን ማዘጋጀት እንችላለን ማለት ነው። ስኳሩን መፍጨት አለባችሁ ብያችኋለሁ። ከዛ በደንብ አድርጋችሁ ነው ከስኳር ውስጥ አስገብታችሁ የምታገለባብጡት በፊቱና በስተጀርባው እንደይዝ ማለት ነው ስኳሩ አያችሁት። ከዛ አሁን ለሁለት እሰንጥቀዋለሁ። ሙሉ በሙሉ ሳይሆን ጎን ላይ ትንሽዬ ናት ስንጥቅ የምታደርጉት። ከዛ በዚህ መልኩ እኔ መሮባ ነው የተጠቀምኩት። እናንተ ሉቱላም ይሁን ያላችሁትን ነገር ተጠቀሙት። አያችሁት? እንደዚህ አድርጋችሁ መጠቀም ትችላላችሁ። ያላ ደግሞ ቀስ አድርጋችሁ በማንኪያ ማስገባት ትችላላችሁ ማለት ነው። በዚህ መልኩ ከቤታችን በቀላሉ መንገድ እናዘጋጃለን ማለት ነው። ሁላችሁም በየቤታችሁ ሞክሩት። አያችሁት እንዴት እንደሚያምር። አፊያ ብያለሁ።